ባልሰለጠነ የፖለቲካ ባህል ኃይል ዛሬም እንደ አማራጭ በሚታይበት ሀገር ብዙ መከራን ተቀብላለች። ጠመንጃ ከሀሳብ ሲቀድም ኪሳራው በግልጽ ታይቷል።
አውዳሚ መሆናቸው ብቻ አይደለም፣ አንደኛ ዘላቂ አይሆኑም። እንደምናየው የ66ቱ 17 ዓመት ብቻ የቆየ ነበር። የ83ቱ ደግሞ 27 ዓመት አካባቢ ቆይቶ የተረጋጋ ሀገረ መንግስትና ዲሞክራሲያዊ ስርዓት ለሕዝብም ለሀገር ማትረፍ ሳይችሉ የኪሳራ መንገዶች ሆነዋል። ስለዚህ ዘላቂ አለመሆናቸው፣ የሚመጡ ለውጦች ቢኖሩ እንኳን፣ በመሳሪያ አፈሙዝ፣ በግጭት፣ በጉልበት የሚመጡ ለውጦች ቢኖሩ እንኳን አውዳሚነታቸው እንደተጠበቀ ሆኖ፣ ጥለው የሚያልፉት ጠባሳ እንደተጠበቀ ሆኖ ዘላቂ የሆነ ሰላም፣ የተረጋጋ ሀገር፣ ዲሞክራሲያዊ ስርዓት ሊወልዱ አልቻሉም።
በትጥቅ ትግል እኔ መጥቼ ስልጣን ቢይዝ አንዱ ደግሞ እኔን መልሶ ሊያወርድ እንደገና ነገ ትጥቅ ትግል ይጀምራል። ያው መልሶ ከአንድ ችግር አዙሪት ወደ ሌላኛው አዙሪት መግባት ነው እና እሱ አይነት መንገድ አዋጭ ስላልሆነ ፓርቲዎች ሀገራችን ውስጥ ዲሞክራሲያዊ እንዲመጣ፣ መድብለ ፓርቲ ስርዓትም እንዲጎለብት ማድረግ ይኖርብናል።
ሰላማዊ የፖለቲካ ትግል በየትኛውም ስሌት ሀገር የማዳኛ፣ ስርዓትን ማጽኛ፣ ዲሞክራሲን ማስገኛ ብቸኛው መንገድ ነው።
በግጭት ፖለቲካና በግጭት አዙሪት የተረጋጋ የፖለቲካ ስርዓት ማንበር ባለመቻላችን የተጎዳ ነው እኛ ብቻ አይደለንም። ለልጆቻችን ሀገር እንዳይተርፈን፣ ጥሪት ያላት ሀገር፣ የሰላማዊ ትግል ጥሪት ያላት፣ የዲሞክራሲ ጥሪት፣ የእድገት ጥሪት ለልጆቻችን እንዳንተው ነው ያደረገን። ስለዚህ ሁለት ትውልድ ነው የምንጎዳው። ራሳችን እንጎዳለን፣ ለመጪው ትውልድም የሚሆን ነገር ጥሪት ጥለን እንዳንሄድ ያደርገናል። በጣም የተካረሩና ጽንፍ የወጡ የፖለቲካ ፍላጎቶች እንዳሉ ዘንግቼ አይደለም፣ እገነዘባለሁኝ። በትጥቅ ትግልና በአፈሙዝ ሊመጣ የሚችል ለውጥ እንዳልኩት በራሱ ጥሎ የሚያልፈው ጠባሳ አለ። አሸናፊ ሲኖር ሁሉ ጊዜም ተሸናፊ አለ። ያ ተሸናፊ ጊዜ ነው የሚጠብቀው። ዘላቂ ሰላምም ሊያዘልቅልን አይችልም፣ ሊያመጣልን አይችልም። ስለዚህ የሚሻለው እንደው በሰላማዊ ትግል በጠረጴዛ ዙሪያ የሀሳብ ክርክር በማድረግ ነው ዘላቂውን ሰላም ማምጣት የሚቻለው።
ሰላማዊ ትግልን exhaust አድርገናል ወይ? ሁሉንም አልቋል ወይ? ሰላማዊ ትግል የሚባለው መስመር ዝግ ነው ወይ? አሁን እኔ አይመስለኝም። ሌላኛው የመገዳደል መንገድ እኮ ቀላል ነው። ዝም ብለህ ክላሽ ይዘህ አምስት ሆነህ ጫካ ገብተህ መረበሽ ትችላለህ። ግን እሱ ሄዶ ሄዶ ኢትዮጵያ ውስጥ ጦርነትን ማስቆም አልቻለም። ዘላቂ የሆነ ዋስትና ያለው ዴሞክራሲ ሊያመጣ አልቻለም። ያው መገዳደል ነው። ዛሬ ገዳይ ገለህ ስልጣን ትይዛለህ፣ ነገ ደግሞ አንተና አሁንም እንደዚህ ይቀጥላል። ከዚህ ደግሞ መውጣት አለብን።
እንደ ፖለቲከኞቹ ገለጻ ዴሞክራሲን እስካዋለደ፣ ከሁሉ በላይ ለሕዝብ ሰላምን እስካሰፈነ ድረስ የሰላም አማራጭ መንገድን ቀዳሚ መፍትሄ በማድረግ ከመንግስት የሚጠበቅ ስለመኖሩም አንስተዋል።
ሰላማዊ የፖለቲካ ትግል ነው የሀገርና የሕዝብ ንብረት የማያወድም፣ አካልና ንብረት የማያጎድል፣ ነፍስ የማያጠፋው የተሻለው መንገድ ይሄ ነው ብለን ካሰብን ይሄንን ሰላማዊ ትግል መንገድ promote ማድረግ አለበት መንግስት፣ ማገዝ መደገፍ አለበት። ማገዝና መደገፍ ስንል ምን ማለታችን ነው? የፖለቲካ ምህዳሩን በተቻለ መጠን ምቹ ማድረግ ይጠበቅበታል።
አጠቃላይ የመነጋገር የመወያየት ባህላችንም ሰፋ ማለት አለበት። ዜጎች ሌላኛውን አማራጭ እንዳይመለከቱ የተለያዩ አሳሪ አሳሪ የሆኑ ጎታች የሆኑ ህጎችንም በማሻሻል የዲሞክራሲ ምህዳሩ ሰፋ በማድረግ ዲሞክራሲያዊ የሆኑ እንቅስቃሴዎች እንዲጎለብቱ፣ ዜጎች እንዲወያዩ፣ እንዲነጋገሩ፣ በምርጫ እንዲሳተፉ ማድረግ ማበረታታት ያስፈልጋል።
የሀሳብ ፉክክር ለትውልድ የሚተርፍ ዲሞክራሲያዊ አስተሳሰብን ያሻግራል። ህዝብ ሰቆቃው ይብቃኝ እያለ ነውና የሰላም መንገድ የምንጊዜ ምርጫ ሊሆን ይገባዋል።